ስልካችሁ ላይ እስኪ አሁን የማሳያችሁን ነገር ገብታችሁ ሞክሩት። እርግጠኛ ነኝ ብዙዎቻችሁ ትፈልጉታላችሁ። ለምሳሌ እኔ ቴሌግራም ውስጥ ገባው። እናንተ ብዙ አይነት social media ልትጠቀሙ ትችላላችሁ። ቴሌግራም፣ ሜሴንጀር፣ ዋትሳፕ፣ ፌስቡክ፣ የተለያየ social media platform ልትጠቀሙ ትችላላችሁ። ስትጠቀሙ ረዘም ያሉ ጽሁፎችን ልትጽፉ ትችላላችሁ። ስለዚህ በቀላሉ በድምጻችሁ ምንም አይነት application ሳትጭኑ መጻፍ የምትችሉበትን ቀላል ነገር ላሳያችሁ። ለምሳሌ እኔ keyboard ኤ አማርኛ ነው። እዚህ ጋር እንደምትመለከቱት ልክ እንደዚህ በተመሳሳይ ትገቡና ጫን ብላችሁ ትይዙታላችሁ ማለት ነው። ከዛ ከሚመጣላችሁ ምርጫ select keyboard የሚለውን ትነካላችሁ። እንደምትመለከቱት እንደዚህ አይነት ምርጫ መጣልኝ። ስልኬ ሳምሰንግ ስለሆነ ሳምሰንግ keyboard የሚለውን ነካለሁ። ሳምሰንግ ካልሆነ ስልካችሁ Google Voice Type የሚለውን መምረጥ ትችላላችሁ። ሳምሰንግ keyboard ን መረጥኩ። አሁን እንደዚህ መጣልኝ። እዚህ ጋር የ mic ምልክት አለ እንደምትመለከቱት ማለት ነው። ስለዚህ ይሄን የ mic ምልክት በመንካት ብቻ እኔ አወራለታለሁ፣ እሱ ይጽፍልኛል ማለት ነው። የምትፈልገውን ነገር ላሳያችሁ። አሁን አቁሜዋለሁ። ያቆምኩበት ምክንያት ምንድን ነው? እኔ በአማርኛ ሳወራለት እሱ እንዲጽፍልኝ ስለሆነ የፈለግኩት እማወራለትን ቋንቋ እንዲያውቅ እዚህ ጋር በትክክል ማለት ነው እንዲጽፍልኝ እዚህ ጋር የ setting ምልክቱን እነካለሁ። ከዛ language የሚለውን እንመርጣለን። እዚህ ጋር በትክክል የምናወራውን ቋንቋ እንመርጣለን ማለት ነው። ለምሳሌ እኔ አማርኛ ስለሆነ አማርኛ ኢትዮጵያ የሚለውን እዚህ ጋር ማለት ነው እመርጥለታለሁ። ከዛ okay እለዋለሁ ማለት ነው። እናንተም የምትችሉትን ቋንቋ ትመርጣላችሁ። ልክ እንደዚህ የምትችሉትን ቋንቋ ከመረጣችሁ በኋላ እዚህ ጋር የ mic ምልክቱን መታችሁ ነክታችሁ ማለት ነው የምትፈልጉትን ነገር በድምፅ መጻፍ ትችላላችሁ ማለት ነው። ላሳያችሁ። በጣም በቀላሉ ልክ እንደዚህ መጻፍ እንችላለን። እንደምትመለከቱት አሁን ጽፎልኛል ማለት ነው። ስለዚህ ስልካችን ላይ በቀላሉ keyboard ኡን ልክ እንደዚህ በማስተካከል ብቻ በድምፅ መጻፍ እንችላለን ማለት ነው። ምንም አይነት application ሳንጭን። ይሄን ነገር ስንጠቀም ኢንተርኔት ያስፈልገናል። ቪዲዮን ከወደዳችሁት like አድርጋችሁት እለፉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።